ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በአገር ውስጥ ተመዝግበው ሲንቀሳቀሱ የነበሩና ከውጭ የገቡ የፖለቲካ ፓርቲዎች ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አካሄዱ። ህዳር 18 ቀን 2011 ዓ.ም በጠቅላይ ሚኒስትሩ ጽህፈት ቤት ተገኝተው በውይይቱ የተሳተፉ የፖለቲካ ፓርቲዎች 80 መሆናቸው ተገልጿል። ጠቅላይ ሚኒስትሩ ለፖለቲካ ፓርቲዎች አመራሮች ባቀረቡት የመክፈቻ ንግግር በአገሪቱ ዲሞክራሲያዊ ስርዓት ለመገንባት ይረዳል ያሏቸውን ክንውኖች በሶስት ምዕራፍ ከፍለው ማቅረባቸው ተመልክቷል። በምዕራፎቹ በአጭር፣ በመካከለኛና በረጅም ጊዜ መፍትሄ ሊበጅላቸው በሚገቡ ጉዳዮች ላይ የመወያያ ነጥቦች ተቀምጠዋል። ምርጫው ነጻ፣ ተአማኒና ፍትሐዊ መሆኑን ለማረጋገጥ መሰራት ባለባቸው ጉዳዮች ዙሪያ አቅጣጫ ማስቀመጥ እንደሚያሻም ጠቅላይ ሚኒስትሩ በነጥቦቹ አንስተዋል። ሌላው ሀሳብ ከምርጫ በኋላ ሊከናወኑ በሚገቡ ተግባራት ዙሪያ እንደሚያተኩር ዶክተር አብይ አመልክተዋል። የፖለቲካ ፓርቲዎቹ ቁጥር ሰብሰብ ብሎ የተመጠነ ቢሆን ለአገርም ሆነ ለፖለቲካ ተሳታፊዎች ምቹ እንደሚሆን የገለጹት ጠቅላይ ሚኒስትሩ የሚዲያ አሰራሮች ላይም ባለሙያዎች ተወያይተውበት ማሻሻያ አዋጆች እንደሚያስፈልጉ መናገራቸው ተገልጿል። ከፓርቲዎቹ አመራሮች ጋር ለግማሽ ቀን ውይይት ከተካሄደ በኋላ ያሏቸውን ጥያቄዎችና ሀሳቦች ለምርጫ ቦርድ እንዲያቀርቡና ቦርዱ አጀንዳ ቀርጾ ለሚቀጥለው ስብሰባ ለውይይት እንዲያቀርብ በጠቅላይ ሚኒስትሩ መገለጹን ነአምን አሸናፊ ዘግቧል። የሕዝብ ተወካዮች ምክር ቤት የሕዝብና ቤቶች ቆጠራ ኮሚሽን አባላት ሆነው እንዲያገለግሉ 20 አባላትን ተቀብሎ ቃለ መሐላ ማስፈጸሙ ተገለጸ። ህዳር 18 ቀን 2011 ዓ.ም በፓርላማው ፊት ቀርበው ቃለ መሐላ የፈጸሙ አባላት ከዚህ በፊት ተሰይመው መንግስታዊ ኃላፊነታቸውን በለቀቁ አባላት ምትክ የቀረቡ መሆናቸው ተነግሯል። ቀደም ሲል ተሰይመው ከነበሩት በኃላፊነታቸው ላይ የሚገኙት የኮሚሽኑ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአፋር ክልል ርዕሰ መስተዳደር ብቻ እንደሆኑ ተገልጿል። ምክትል ጠቅላይ ሚኒስትር ደመቀ ኮሚሽኑን በኃላፊነት መምራታቸውን እንደሚቀጥሉ ታውቋል። ከ20 አባላቱ በተጨማሪ የሁሉም ክልሎች ከፍተኛ ኃላፊዎች፣ የአብዛኞቹ ሚኒስቴር መስሪያ ቤቶች ሚኒስትሮች፣ የጠቅላይ ሚኒስትር ጽህፈት ቤት ኃላፊዎችና የፌዴሬሽን ምክር ቤት አፈ ጉባኤ በኮሚሽኑ አባልነት እንደሚሳተፉ መታወቁን ዮሐንስ አንበርብር ዘግቧል። የአገር መከላከያ ውስጥ የባህርና ልዩ ዘመቻ ኃይልን የሰራዊቱ አካል አድርጎ የሚያደራጅ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ ተነገረ። ስራ ላይ ከሚገኘው የመከላከያ ሰራዊት ማቋቋሚያ አዋጅ ላይ ከ28 በላይ የማሻሻያ አንቀጾች ማካተቱ የተነገረለት ረቂቅ አዋጁ ህዳር 18 ቀን 2011 ዓ.ም ለምክር ቤቱ መቅረቡ ታውቋል። ረቂቅ ሰነዱ አገሪቷ ካላት የምድርና የአየር ኃይሎች በተጨማሪ የባህር ኃይልና የልዩ ዘመቻ ኃይል እንዲኖራት የሚል አደረጃጀት ያካተተ መሆኑ ተነግሯል። አንዳንድ የምክር ቤቱ አባላት የባህር በር የሌላት አገር የባህር ኃይል ለማደራጀት ማቀዷን ጥያቄ ውስጥ ማስገባታቸው ተገልጿል። በዚህና በሌሎችም የረቂቅ ሰነዶቹ ላይ ውይይት ያካሄደው ምክር ቤቱ ሰነዱን ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መምራቱን ዮሐንስ አንበርብር ዘግቧል። ለዓመታት ታጥረው ግንባታ ሳይካሄድባቸው በመቆየታቸው ምክንያት የአዲስ አበባ ከተማ አስተዳደር መልሶ ገቢ ካደረጋቸው ቦታዎች መካከል ሁለቱ ለፓርክና አረንጓዴ ልማትነት መታጨታቸው ተነገረ። ከእነዚህ ለፓርክና አረንጓዴ ልማትነት ከታጩ ሁለት ቦታዎች 3.3 ሄክታር ስፋት ያለውና አዲስ አበባ ማዘጋጃ ቤት አጠገብ ፒያሳ የሚገኘው አንዱ ነው። ሁለተኛው ደግሞ 34.4 ሄክታር ስፋት ያለውና ለሸራተን ማስፋፊያ ተብሎ ተይዞ የነበረው ሰፊ አካባቢ መሆኑ ተመልክቷል። እነዚህ በቅርቡ ወደ መሬት ባንኩ ገቢ መደረጋቸው የተገለጹ ቦታዎች የሕዝብ መናፈሻና አረንጓዴ ቦታ ፓርክ እንዲሆኑ አስተዳደሩ በመስራት ላይ እንደሚገኝ ምክትል ከንቲባ ታከለ ኡማ ማስታወቃቸው ተገልጿል። የሁለቱ ቦታዎች ወደ ፓርክነት መለወጥ የፕላን ማሻሻያ ስለሚያስፈልገው በፕላን ኮሚሽን አማካኝነት አስፈላጊው ስራ ቀርቦ በከተማው ምክር ቤት መጽደቅ እንደሚኖርበት ምክትል ከንቲባው ማስታወቃቸውን ውድነህ ዘነበ ዘግቧል። በአዲስ አበባና በአንዳንድ የክልል ከተሞች የሚታየው የቤንዚን እጥረት በህገወጥ መንገድ ከየማደያው ነዳጅ ቀድተው በሚሸጡ ግለሰቦች ምክንያት መሆኑ ተገለጸ። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም እንዳስታወቁት መንግስት በቂ ነዳጅ እያስገባ በማቅረብ ላይ ነው። ሆኖም ግን ከየማደያው በበርሜልና በተለያዩ ቁሳቁሶች በህገወጥ መንገድ ግለሰቦች እየቀዱ ቤንዚን በኪዮስኮች ጭምር እየሸጡ ነው። በሌሊት ከየማደያው እየተቀዳ በየቦታው የሚሸጠው ቤንዚን በተገልጋዩ ላይ እጥረት እያስከተለ ነው ያሉት ዋና ስራ አስፈጻሚው ይህንን ለመቆጣጠር የሚደረገው ጥረት የላላ መሆኑ ደግሞ ችግሩን እንዳባባሰው አመልክተዋል። በተለይ ቤንዚን አቅርቦትና ስርጭት ላይ የቁጥጥር ስርዓት መዘርጋት እንደሚያሻ የገለጹት አቶ ታደሰ፣ በዚህ ተግባር ተሰማርተው በሚያዙ ሰዎች ላይ አስተማሪ የሆነ ሕጋዊ እርምጃ መውሰድ እንደሚያሻ መግለጻቸውን ዳዊት ታዬ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።